ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው
አሁን ሁሉን ነገር አውጥታችሁ ሚዲያ ላይ ትናገራላችሁ። ቢኒ ኢክራም ስለ ቢኒ ታወሪያለሽ፣ ቢኒ ደግሞ ስለ ኢክራም ትጽፋለህም ታወራለህ እና የእውነት በጣም አስከፍታችሁኛል። ምክንያቱም የዛሬ 15 ቀን ባልሞላ ጊዜ ውስጥ በጣም ብዙ ነገሮች ተነጋግረን ነበር አይደለ? እዚህ ቤት ውስጥ ቁጭ ብለን ብዙ ነገሮች ተነጋግረን ተመካክረን ነበር። ሰው ሆኖ በህይወቱ የማይጋጭ የለም፣ የማይጣላ የለም። ነገር ግን መጣላትም መጋጨትም እንዳለ ሁሉ መስማማት አለ። በቃ ስህተቶች ተፈጥረዋል፣ ተጣልታችኋል። በውስጥ መጨረስ ያለባችሁን ጨርሳችሁ መለያየትም ካለባችሁ አብራችሁ አለመሆንም ካለ በውስጥ መጨረስ ነበረባችሁ። በቃ ነገሩ ያበቃ ነገር እንኳን ቢሆን ማለት ነው። ነገር ግን አውቃለሁ ሁለታችሁ በጣም ትፋቀራላችሁ። አንድ ነገር ስነግራችሁ በጣም ብዙዎቻችሁ እየወጣችሁ ቪዲዮ እየሰራችሁ አላችሁ፣ ቪዲዮ እየሰራችሁ ነው። ኢክራም ቢኒን ትወደዋለች፣ ቢኒም ኢክራምን ይወዳታል። ግልጽ ነው። ምክንያቱም 10 ዓመት ሙሉ ተጠባብቀው ዛሬ ላይ አብረው ሆነዋል። ያም ፍቅር ስላላቸው ነው። ብዙዎቻችሁም ደግሞ ቤት ጭቃ አብኩተሽ እንደዚህ ብለሽ ምናምን እያላችሁም እያወራችሁ ነበር። ሰው ለፍቅር ሲል ምንም ያደርጋል። ለፍቅሩ ሲል ምንም ነገር መስዋዕት ይከፍላል አይደል እንዴ? ሰው ለሚያፈቅረው ሰው መስዋዕት ይከፍላል። ኢክራምም ያንን ነው ዝቅ ብላ መስዋዕት ስትከፍል የነበረው ለምታፈቅረው ቢኒ ብላ ነው፣ ለምታፈቅረው ሰው ብላ ነው። ያ ማድረጓ እንደ ጥፋት ልታዩት አይገባም። ምክንያቱም ማንኛውም ሰው ለሚያፈቅረው ሰው ምንም አይነት መስዋዕት ስለሚከፍል ማለት ነው። ነገር ግን አሁን ላይ ነገሮች ባላሰበችው መንገድ ሄዱ፣ ወይንም ብቻ ባልታሰበ መንገድ ሄዷል። ሁላችንም ባላሰብነው መንገድ ሄዷል። ሚዲያ ላይ ወጥቷል ነገሩ። ያለውም የሚወራው ነገር ብቻ የሚያስጠላ ነው ማለት ለሚዲያ ከባድ ነው። እኔ እንጃ እውነት ለመናገር ራሴን እየወቀስኩ ነው ያለሁት። ምክንያቱም ኢክራም live ከመግባቷ በፊት ስልክ ደውላ ነበር። የዛ ሰዓት አንስቼላት ቢሆን ኖሮ ጓደኛዬን ባረጋጋዋት ነበር። ነገር ግን እኔም ታመሜ ሆስፒታል ስለነበርኩ ነው ስልክ አላነሳሁላትም፣ አላወራኋትም፣ ጓደኛዬን አላረጋጋኋትም። ህመም ላይ ሆኜ ታመሜ ስለነበረ ስልኬ እኔ እጅ ላይ ስለሌለ ነበር። ምናልባት ቀድሜ እኔ ስልኩን አንስቼላት ቢሆን ኖሮ ባረጋጋኋት ነበር። ምክንያቱም ከዚህ በፊትም እንደዚህ አድርጌ ስለማቅ አንዳንዴ ሰው ሲናደድ የሚያወራውን አያውቅም። ኢክራም በጣም ተበሳጭታም ስለነበር የዛ ዕለት እንግዲህ live የገባችሁ ትናንት ነው ከትናንት ወዲያ አይደል? ብዙ ነገሮችን ተናግራለች። አዎ አልተከፋችም፣ አልተበደለችም እያልኩኝ አይደለም። በቃ ይኖራሉ አልኳችሁ፣ ክፋቶች ይኖራሉ፣ መጥፎ ነገሮች ተፈጥሮ ሊሆን ይችላል። ግን በውስጥ ቢያልቅ ደስ ይለኝ ነበር። ማንም ሰው ይጋጫል፣ ማንም ይጠላል። ዛሬ እዚህ ጋር እየመጣን ስንስቅ ስንጫወት ሁልጊዜ የማይከፋን የሚመስላችሁ ብዙ ሰዎች አሉ።
የዘር ፍሬህን ብቻ ነው የምታገኘው። ስለዚህ አስተዳደግ የሚወስነው በቅርበት ያለ ሰው ነው ለማለት ፈልጌ ነው።
ገባ ማለት እሷ ቀድማ ወደ ኤሮፕ ጀርመን መጣ ነበር። ልጅቷ በኋላ ነው የመጣችው፣ አያቶቿ ጋር ነው ያደገችው። ገባ አይመኒታ?
Okay, good፣ ገባኝ ገባኝ።
እኔ ደግሞ አንድ ጥያቄ ልጠይቃችሁ።
Okay.
አንድ ሰው አለ፣ አንድ ወንድ ልጅ አለ እና ያገባል። ካገባ በኋላ ልጆችን ይወልዳል እና መጋባት ሁሉ እንዳለ መለያየት ያለ ነው። ያ ሰው ተለያየ። ድጋሚ ሌላ ህይወት መኖር የለበትም ብላችሁ ታስባላችሁ? ያቺስ ድጋሚ ከሱ ጋር አዲስ ህይወት የጀመረችው ልጅ ጥፋቷ ምንድን ነው? እንደ ጥፋተኛ የምትታይበት ምክንያት?
መልሱ። አህመድ፣ ሙቤ፣ እናንተ አውሩ መጀመሪያ።
አህመድ تفضل።
ያው ጥያቄው ቀጥታ ከአንድ ሰው ጋር ብቻ ግንኙነት ያለው እየመሰለኝ ነው። ልመልሰው። ያው የሰው ልጅ በህይወቱ በተለያዩ አጋጣሚ ትዳር ይይዛል። በትንሽ ስህተቶች ደግሞ ትዳሩን ይበትናል። ወይም ደግሞ የመጨረሻ አለመግባባት ላይ ተደርሶ በቃ አይ ከዚህ በኋላ አብሬ ብቆም የበቀል እርምጃ ወስድባታለሁ፣ ህይወቷን አጠፋታለሁ።
እነዚህ ነገሮች ማወቅ ያስፈልጋሉ። ምንድን ነው የነበሩ ችግሮች? እነዚህ እነዚህ ናቸው። Okay፣ በምን መልክ ተፈቱ? Okay። ሌላኛው እንደ ሙስሊም ደግሞ አንድ ነገር ደግሞ ማወቅ ያለባቸው ሴት እህቶች አደራ የምለው ነገር ወይም ወንዶቹ፣ ሴት ልጅ መፈታቷን ካወቃችሁ በእርግጠኝነት በወረቀትና በሰነድ የተረጋገጠ የፍቺ ወረቀት ወይንም በሽማግሌ ያለ ነገር ማረጋገጥ መቻል አለባቸው። ሐራም ነው። ዑለማዎች ይጮሃሉ ብዙ ጊዜ በዚህ ጉዳይ ላይ። ኒካዋ እንዳልወረደ ሳታውቅ ማግባት አትችልም። መጠየቅ መቻል አለብን። ጠይቀህ ብቻ አይደለም ማረጋገጥ አለበት ወንድ ልጅ። ዑለማዎች ብለዋል። ነገር ሁሉ ስሰማ ነበር። ማረጋገጥ አለባችሁ መፈታቷን፣ መለያየታቸው። ምክንያቱም ተጣልቶ ሊሆን ይችላል። ሰይጣን መሀላቸው ገብቶ ሊሆን ይችላል። አልፈታ ይሆናል። በጥል ብቻ ተለያይቶ ሊሆን ይችላል። አንተ አገባ ኒካ ላይ ኒካ፣ እሷ ላትነግርህ ትችላለች። Because she loves you፣ ወዳሃለች። አንተን ማጣት አትፈልግም፣ ወይንም እሱ አንቺን ማጣት አይፈልግም። ስለዚህ እነዚህን ነገሮች ማጣራት ያስፈልጋል። ምክንያቱም ፕሮጀክት
ወይንም በአንድ ፈቷት ሊሆን ይችላል።
አዎ፣ ወይም በአንድ ፈቷት ሊሆን ይችላል። ይሄን ነገር ማረጋገጥ ያስፈልግ። ሰነድ ልትይዙ ይገባል። ነገር እሷ እኮ እዚህ አዲስ አበባ በቀደም የሆነው ነገር ልንገራችሁ። እንትን ላይ ቀርቧል። ራሱ እዚህ የሆነ ፕሮግራም አለ፣ የፍርድ ቤት ፕሮግራም። አያውቅም። አገባ። ክርስቲያኖች ናቸው፣ ሙስሊሞች ናቸው። አገባ፣ 80 አለው የሚስቱ 80። ተካሰሱ። ግራን የተጋባው ዳኛው እሱ ራሱ ግራን የተጋባው devastate ነው የሆነው። ንብረት አካፍለዋል፣ በእሷና በእሱ ስም አድርገዋል። በቃ የማይወጣበት ነገር ውስጥ ነው የገባው እና እነዚህን ነገሮች ማረጋገጥ፣ በተለይ የተፈታችን ወይንም የፈታን ወንድ ስታገቡ ሴቶችም ወንዶች ማወቅ አለባችሁ። መለያየታቸውን ማረጋገጥ አለባችሁ። የተለያዩበትን ሰነድ መያዝ አለባችሁ። ከዛ በኋላ ወደ ህይወት ስትገቡ no ችግር ይኸው ወረቀት አለ፣ ይኸው እንትን አለ። ምክንያቱም ነገር የልጆች ማሳደጊያ ቁራጭ ሊኖረው ይችላል። ከንብረቱ ላይ እሱ ይዞት የመጣው ንብረት ምናልባት የልጆቹ ንብረት ሊሆን ይችላል። እዛ ውስጥ የሚስቱ ንብረት ሊሆን ይችላል። ያላለቀ የፍርድ ቤት ጉዳይ ሊኖር ይችላል። እናንተም አታውቁት። ጣጣ ውስጥ ነው የምትገቡት። ህይወት ይከብዳችኋል፣ ይመራችኋል እና በስጋት ነው የምትኖሩት። ይሄን ነገር ማወቅ ያስፈልጋል። አመሰግናለሁ።
እየሰማሽ ነው?
ደርሶ ተንገሸገሽክ። ምን ነው?
ቆይ ምን ልስማ? አሁን እኮ ነው የመጣሁት።
አይ በጣም emotional ሆኖ ነው ሲያወራ የነበረው።
እየሰማሽ ነው?
ክሩ ብዙ ሽምግልናዎች፣ ብዙ ማስረጃዎች ስለሚመጡ ነው። እኔ በነገራችን ላይ አላህ ሻሂዴ ነው። በባልና ሚስት፣ በእህትና በወንድም፣ በእናትና በልጅ፣ በሁለት ጓደኛሞች መካከል መረጃ አላወጣም። ዩቲዩብ ላይም ፌስቡክ ላይም አልገባም። በዚህ ጉዳይ ውስጥ፣ ቤተሰብ ጉዳይ ውስጥ በፍጹም እጄን አላስነካም። እኔ ግን መረጃዎች ይደርሱኛል። ያን ነገር አዝናለሁ በጣም። ማልጠብቃቸው ሰዎች እዚህ ጉዳይ ላይ እንደዚህ ሆኖ ሳይ ወዶ ሊሆን ይችላል። ግን እዛ ጋር ያችን ሚስት በድሎ መጥቶ እቺ ሚስት ባል ሊሆን አይችልም። እኔ አሁን ለምሳሌ ኢክሩን፣ sorry፣ ሂዱን ለምሳሌ ወይ ሄደ አንዴ እያልሽ ላቋርጥ።
ጨርስ ጨርስ ጨርስ። አይ ጨርስ።
አሁን ለምሳሌ ሂዱን በድዬ ረጁን ላገባ ብሞክር ወላሂ ለረጁም አልጠቅምም፣ ጥሩ ባልም አልሆንም። ረጁ ለምሳሌ አህመድ ወሎ ወይ ሙቤን በድላ መታ ለእኔ ሚስት ልትሆን በፍጹም ልትሆን አትችልም። ምክንያቱም ይሄ ባህሪዋ ነው። ቅድም አንድ comment አንብቤ ነበር። ባህሪ ነው የሚወስነው፣ አስተዳደግ በባህሪ ይወሰናል ብለዋሉ። እና ይሄ ነገር አለና ከዛ ነው የተንገሸገሽኩት ይክሩዬ ለማለት። Thank you።
አንዳንዴ ደግሞ ማለት መጨረሻውን የአሁኗን part ብቻ ነው የሰማሁት። ግን አንዳንዴ ምን አለ መሰላችሁ፣ በተለይ ጓደኛ እንደዚህ ቤት ውስጥ አብረው የሚኖሩ፣ ቃሉ ቢከብድም ሰራተኞች ምናምን ሲሆኑ ደግሞ ሚስቱን ሲበድል እያዩ እንኳን እኔ እንጃ ምን እያሰቡ ምን እንደሚሰማቸው። ብዙ ጊዜ እንደዚህ አይነት በተለይ ጓደኛ ሴት ጓደኛ የሆነ ጓደኛ ናት ብዬ ያቀረብኳት ሴት፣ ቤት ውስጥ የኖረች ሰራተኛ፣ በደንብ ያቀረብሻት ሰራተኛ ግን አቅርበሻት ምናምን ሴት ሲሆኑ እንደዚህ ሲሆኑ እኔ
እኔ እወጣለታለሁ። ዮሐንስን አስገቢ ከፈለገ።
ሙቤ ተቀመጥ።
ና ና፣ አብሽር አብሽር፣ አንተውን
ተቀመጥ ሙቤ፣ ሙቤ።
ليش ليش እሺ خليك እንትን ቦታ አለ። እኔ እንጃ ስንት ሰው እንዳለ አይታየኝም።
6።
አይ በቃ እኔ እወጣለሁ። ረጁ ታውራ የምታወራ ካላት።
አይ እኔ እወጣለሁ፣ ችግር የለውም። በቃ እኔ ተመልሼ መግባት እችላለሁ። ይክሩዬ እሺ፣ ታች ነኝ።
የለም እኮ ገና አልገባም። ሙቤ ቆይ፣ አይ ሙቤ።
ምን አለበት ግን አሁን እኔ ሳወራ የማነስ ብለህ ከአንተ ባታቋርጠኝ።
ኦኦ፣ ሌላ ሰውን accept ያደረኩት።
እና እንደዚህ ይሄንን እያየች የምትገብ ማለት እያየች ባሏ ሚስቱን ሲበድላት እያየች የልጆች እናት መሆኑን እያወቀች አብራ ኖራ እኮ ነው ሚስቱን እንዴት እንደሚያሰቃያት እያየችም ግን ያንን ሰው እንዴት ነው ወስወሳም ይሁን ምናምን በተለይ ጓደኛ እና ሰራተኛ የሚባሉት ነገሮች ጋር ስንመጣ እንደዚህ አይነት ነገር በጣም ብዙ ጊዜ ይገጥመኛል።
አንድ ሰው መውጣት አለብን።
እንደዚህ አይነት ነገሮች አሉ።
ወስዋስ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። هلا هلا هلا።
በረካቱ።
ወስዋሱል ኸናስ ሚነል ጅነቲ ወናስ፣ አላህ ይጠብቀን ሁላችንንም።
ያልከውን
ትንሽ ቅራበት ቅራበት።
ሌይላ ኢክራም በሚል ነበር የማውቀው። እንዴት ናችሁ ሁላችሁም? አመሰግናለሁ ስላስገባሽ።
መርሐባ፣ ሸረፍት ሸረፍትና።
ስሜ የማኒስ ነው የሚለው ኢክራም አይተሸዋል። የማነ እንዳትኝ አንቺ ወይም ደማነስ ምናምን እንዳትኝ በደንብ በሚፊት።
የማነ ከበደ፣ የማነ ከበደ።
ሼህ ሰይድ እኮ ለ2 ወር ደማነስ ብለው ነው የጠሩኝ።
ቅድም ግን እኔ ጀምሬ ያቋረጥኩትን ጨረሳችሁት ወይስ አቋረጣችሁት?
እኔ በዛ አጋጣሚ ማለት ነው እኔ የተፈታችን ሴት ወይም ምናምን እያላችሁ ነበረ። ጥሩ ነው እሱ ማግባት። ይሄ ትልቅ ኢማን የሚጠይቅ ነገር ነው። በነገራችን ላይ ለምሳሌ እኔ አሁን ጥቅምት 7 26 ዓመት እሞላለሁ። ባሊ ከሆንኩኝ በ15 ዓመት ብያዝ እንኳን 11 ዓመት ሶብር ያለው ቢያንስ አለላቀል ማለት ነው።
ማሻአላህ።
11 ዓመት ይሶበራል አይደለ? ግን 11 ዓመት ሶብሬ አሁን የሶበርኩ ለአላህ ምናምን ለአላህ ብዬ ነው። ታዲያ አሁን የተወጋ ማግባት እንዴት ነው? አይመኒታ ምን ትላለህ?
አይ ዮሐንስዬ፣ ያው እንግዲህ መቼስ ግን አልገባኝም። 11 ዓመት
ይውጋው ይውጋው፣ እሱ ይገባዋል። እውነት 11 አመት ከሰበር ከራሱ ውጋው።
ሲጀምር ራሱ አላለችም። ይክሩዬ ሲጀምር ግን ይህን ያክል ጊዜ የታገሰውን ወይም የማነስን አግብታ የፈታችው ሴት በሙሉ ማለት በሙሉ ልቧ ብታፈቅረው እንደው ብትወደው እንኳን ሞራሏ ተቀብሎ ታገባዋለች ወይ? በተለይ ደግሞ ልጅ ካላት።
ይሄ ወላሂ ከዲኑ ካየነው ማለት ነው።
እያለሽ ያለው የተወጋ አላገባም ራሴ መወጋው ነው የምፈልገው እያለሽ እኮ ነው።
እሱ አገባለሁ ቢል እንኳን እቺ ሴት ሞራሏ
አባቴ የምትወጋው ነገር የታለና? ገበያው ላይ እኮ የለም እኮ የምትወጋው በሬ የለም አባቴ። ይህንማ አውቀህ ወደ ሜዳ መግባት
አይደለም። አይሙ ይኸውልህ አባ እኔ አልጠይቅምም። የማገባው ያላገባችን ብዬ ነው የማገባው። አላህ ከሰጠኝ እሰየው፣ ካልሰጠኝ መስፈርቴም አይደለም። አስለን ግን እያወቅኩኝ አልገባም ነው።
ይሄ ጥሩ ነው።
ሙሀባ እሳ ሳታስበው
በጣም
እ
የማነስ አንተ ቢክር ነህ ብለህ ቢክር ነኝ ትልሃለች።
ሙሀባ
ካገባ በኋላ ቢክር እንዳልሆነች
ልጅ የሚኖራት ስነ ምግባር ከአያቷ የወረሰችው እንጂ ከአንተ የወረሰችው አይደለም። ከአንተ ስምህና የዘር ግንድህን ወይም ደግሞ የዘር ፍሬህን ብቻ ነው የምታገኘው። ስለዚህ አስተዳደግ የሚወስነው በቅርበት ያለ ሰው ነው ለማለት ፈልጌ ነው።
ገባ ማለት እሷ ቀድማ ወደ ኤሮፕ ጀርመን መጣ ነበር። ልጅቷ በኋላ ነው የመጣችው። አያቶቿ ጋር ነው ያደገችው። ገባ አይመኒታ?
Okay, good፣ ገባኝ ገባኝ።
እኔ ደግሞ አንድ ጥያቄ ልጠይቃችሁ።
Okay.
አንድ ሰው አለ፣ አንድ ወንድ ልጅ አለ እና ያገባል። ካገባ በኋላ ልጆችን ይወልዳል እና መጋባት ሁሉ እንዳለ መለያየት ያለ ነው። ያ ሰው ተለያየ። ድጋሚ ሌላ ህይወት መኖር የለበትም ብላችሁ ታስባላችሁ? ያቺስ ድጋሚ ከሱ ጋር አዲስ ህይወት የጀመረችው ልጅ ጥፋቷ ምንድን ነው? እንደ ጥፋተኛ የምትታይበት ምክንያት?
መልሱ። አህመድ፣ ሙቤ፣ እናንተ አውሩ መጀመሪያ።
አህመድ፣ አህመድ تفضل።
ያው ጥያቄው ቀጥታ ከአንድ ሰው ጋር ብቻ ግንኙነት ያለው እየመሰለኝ ነው። ልመልሰው። ያው የሰው ልጅ በህይወቱ በተለያዩ አጋጣሚ ትዳር ይይዛል። በትንሽ ስህተቶች ደግሞ ትዳሩን ይበትናል። ወይም ደግሞ የመጨረሻ አለመግባባት ላይ ተደርሶ በቃ አይ ከዚህ በኋላ አብሬ ብቆም የበቀል እርምጃ ወስድባታለሁ፣ ህይወቷን አጠፋታለሁ፣ ወይም ደግሞ ራሴ ህይወቴ ሊጠፋ ይችላል ብሎ ሲወስን የመጨረሻ የሚወስደው አማራጭ መለያየት ነው። አንዳንድ ትዳሮች በስህተት ይፈጸማሉ። አንዳንዶቹ ደግሞ የመጨረሻ ተብለው አብረሽ መኖር የምትችይበት ደረጃ አልቆ በቃ ለበቀል የምትፈላለጉበት ደረጃ የምትደርሱበት ሁሌ ጭቅጭቅ የሆነ ህይወት ሲሆን ያው ጥርስ ከተነቃነቀ አውልቆ መጣል ነውና እንደዚህ አይነት ችግሮች ያጋጥማሉ። ከዛ በኋላ ግን ማንኛውም ሰው ልጅ ያለ ትዳር መኖር አለበት ብዬ አላስብም። ለምን አንድ ቀን አይቀረውም ለሞት። ያችን ቀን ተደስቶ ሚስቱ ጋር ተኝቶ ፏ ብሎ ነው ወደ አኬራም ከሄደ መሄድ ያለበት። ምክንያቱም በዛች ቀን የእሱ ህይወት ብታልፍ ሌላ ህይወት ተክቶ የሚያልፍበትም ቀን ስለሆነ ያለውን እድል ማሳለፍ የለበትም። በተለይ ልጅ የሌላችሁ እናንተ ከሞታችሁ ድንገት እንኳን ብትሞቱ ታሪካችሁ ቆመ። አይመን የሚባል ልጅ ነበር ሞተ ነው። ልጅ ቢኖርህ ግን ራስን ብተካ ይህ እኮ አይመን የሚባለው ያ መልካሙ ልጅ ለስደተኞች የሚጮህ ለድሆች የሚያዝን የነበረ የእሱ ልጅ እኮ ነው። ማሻላህ አደገ፣ እዚህ ደረሰ፣ አገባ ምናምን ያ ነገር የምታስቀጥለው ነገር ነው። ስለዚህ ያለውን እድሜ ማንኛውም ሰው ከትዳሩ በኋላ ያለውን ከፈታ በኋላ ያለውን ማለት ነው ሌላ ትዳር መስርቶ መኖር ይችላልም መብቱም ነው። ወንድ ልጅ ደግሞ አይደለም ትዳር ፈቶ እያለውም እኛ እናበረታታለን። ሁለትም ሶስትም አራትም የቻለ እንግዲህ በርቱ እንላለን። ከዚህ group ነን። ሴቷ ምንድን ነው ጥፋቷ? ሴቷ ምንም ጥፋት የለባትም። ነገር ግን ትልቅ ጥፋት ሆኖ የሚታየው እንዲህ አይነት ነገራቶች ሲፈጠሩ ችግሮችን በቀላሉ ከመፍታት ይልቅ ወደ እልክ መጋባትና ሌሎች ነገራቶች ራስ ላይ ጉዳት ያመጣሉ። ከጥቅሙ ይልቅ ምናልባት ጊዜያዊ የሆነ ስሜት ሊኖረው ይችላል፣ ግን አይምሮ ላይ የመረጋጋት እንደገና ደግሞ ሰላም የመሆን ነገር የለም። ጭንቀት፣ ምን ተባልኩ፣ ምን ጻፉብኝ፣ ምን የሆነ ያ ነገር አይምሮ ላይ እየተቀረጸ ይመጣል። ስለዚህ ያን ነገር በመቀነስ ትዳርን መምራት ይቻላል ብዬ አስባለሁ። እንግዲህ ብዙ እንዳላበዛባቸው።
በጣም እንግዲህ ደስ የሚል ሀሳብ ነው። አብዬ።
እንግዲህ ሰምተሻል ጥያቄውን የጠየቅሽው ልጅ እንደተመለሰልሽ ተስፋ አደርጋለሁ።
ሙቤ ምን ትላለህ በዚህ ሀሳብ?
እኔ ያው የአህመድ ሀሳብ ነው ያለኝ። እንደዛ ነው። አንድ ነው ሀሳባችን። ሴት ልጅም ላይ ጥፋት አይኖርም። ያው እንዳለው ነው አህመድ ትክክል በቃ መልሶታል።
ሀታ ሴት ብትሆን ሙሽ ወንድ ብቻ አግብተው የተፋቱ ድጋሚ አዲስ ህይወት የሚጀምሩ አሉ።
አይ ስልሽ አሁን እንደ ድንገት አሁን እኔ አሁን ትዳሬ ላይ አሁን ሚስቴ አልፈልግም ብትለኝ እንግዲህ ምንም ነገር ማድረግ አልችልም። በዛ የተነሳ እኔ ህይወቴን ማጥፋት አያስፈልገኝም ወይ ሌላ እርምጃ መውሰድ አያስፈልገኝም። መብቷ ነው። ካልፈለገች እንግዲህ አላስገድዳትም። እንዳለው አህመድ ነገሮቹን በንግግር ወይ ከእሷ ጋር ከኔ ጋር የሚግባባ ሰው ቁጭ አርግተን ያን ነገር በንግግር ለመፍታት እንሞክራለን። ካልሆነ ደግሞ እንግዲህ ምንም ነገር ማድረግ አይቻልም። ገባሽ? እኔም ከዛ በኋላ ሌላም ትዳር መስርቼ ህይወቴ መኖር እቀጥላለሁ። ልጆችም አብረው ቢኖሩ ልጆቹ ልጆቼ ናቸው። ያው በተለይ እንደ የአባት ኃላፊነቴም እጠብቃለሁ ማለት ነው። አላህ ያምጣውና ግን ይህን ደረጃ መድረስ
ዛሬ ማደሪያ እንዳታጣ አንተ ይለፍ ጥያቄ።
እሺ፣ እውነትሽ ነው።
የማኒስ እስኪ የማኒስን አስገቢው። እስኪ የማኒስን አስገቢው።
አለ እንደ ኡስታዝ?
እስኪ የማኒስ መጥቷል። እስኪ የማኒስን አስገቢው። እኔ ሀሳብ
አይመን አንተም አትታይም፣ አህመድም አይታይም። ለምን እንደሆነ አላውቅም።
እኔ
ከኢትዮጵያ ሰዎች የሆነ ችግር አለ መሰለኝ።
ለአይመን ለእኔ ይታየኛል።
አይታይም እንዴ ጀማ አህመድ?
አህመድም አይታይም።
እኔ አልታያችሁም?
አህመድ አይታይም።
ኢትዮጵያ ስለሆንኩኝ መብራቱ ብዙ አላሳየኝም እና ነው እንግዲህ አውፍ በሉ።
ችግር የለውም። ያማል ቅኔው አባቴ። እና ሴት ልጅ ሁለተኛ ብታገባ ለዚህ ፍቺ እኮ ፍቺ የተፈቀደው ለምንድን ነው? Second chance በ life ውስጥ ስላለ ህይወት ውስጥ ሁልጊዜ ድጋሚ እድሎች እድል አንድ ጊዜ አይደለም፣ ሞት ብቻ ነው አንዴ፣ ህይወት ናት አንዴ። በህይወትና በሞት መካከል ያሉ ነገሮች ሁለተኛ፣ ሶስተኛ፣ አራተኛ ይሆናሉ። ወድቆ መነሳት፣ ድጋሚ መማር፣ መቋረጥ፣ መፈታት፣ መውለድ እነዚህ ነገሮች ሁሉ በ second chance of option የሚቀመጡ ናቸው። ነገር ግን ሞትና ህይወት ብቻ ናቸው ሲቀሩ። ስለዚህ አንድ ሰው ቢፋታ ከዛ ቢያገባ፣ ነገር ግን አንድ ነገር ግን ማወቅ ያስፈልጋል እዚህ ጋር። እኔ ለምሳሌ አሁን የማገባት አንድ በህይወት የተማርኩት ነገር ግን ምንድን ነው፣ የተፈታች ሴት ላገባ ስነሳ ምን ማድረግ አለብኝ? ያቺ ሴት እና ያቺ ወንድ የተለያዩበትን ምክንያት ባውቅ በጣም ጥሩ ይመስለኛል። As እንትን ለምን ይመስላችኋል?